የኢትዮጵያውያን ብዝሃነት ተጠብቆ ጠንካራና የበለጸገ የኢኮኖሚ ማህበረሰብ ለመፍጠር በመሰረተ ልማት ማስተሳሰር አስፈላጊ ነው። ድህነትን ቀንሶ የኢኮኖሚ እድገት ማምጣት የሚቻለው በመሰረተ ልማት ግንባታ ትርጉም ያለው ለውጥ ሲመጣ ነው። መንገድን በማስፋፋት የአርሶ አደሩን ሕይወት ከድህነት ጫና ማውጣትና ማዘመን፣ በከተማም የነዋሪዎችን የጋራ ተጠቃሚነት ማረጋገጥ ተገቢ መሆኑን በማመን መንግስት ሰፋፊ ስራዎችን ሰርቷል። በመንገድ ዘርፍ ከሀገር አልፎ ከጎረቤት ሀገራት ጋር ለመተሳሰር በታቀደው መሰረት ከተሰሩ ስራዎች አንዱ የትራንስ አፍሪካ አካል የሆነው የኢትዮ ኬንያ ሐዋሳ ሞያሌ 500 ኪሎ ሜትር እርዝመት ያለው መንገድ ተጠቃሽ ነው። ግንባታው እየተፋጠነ የሚገኘውና 380 ሜትር እርዝማኔና 43 ሜትር የጎን ስፋት ያለው የአባይ ወንዝ ድልድይ ሌላው የዘርፉ ስኬታማ ስራ ነው። የዲኒቅ፣ ጨልጨል፣ አርጆ ደዴሳ፣ ዛሬማ፣ ጊዳቦ፣ ርብ፣ መገጭና ሌሎችም የመስኖ ፕሮጀክቶች ግብርናችንን አሳድጎ የአርሶ አደሩን ሕይወት ለመቀየርና በስፋት የተጀመሩትን የበጋ መስኖ ስራዎች ፍሬያማ ለማድረግ ትልቅ አስተዋጽኦ አላቸው። የኢትዮጵያን ኢኮኖሚ ከግብርና መር ወደ ኢንዱስትሪ ለማሸጋገር እንዲሁም የአፍሪካ አምራች ኢንዱስትሪ ማዕከል እንድትሆን የኢንዱስትሪ ፓርኮች ቁልፍ ፕሮጀክት ናቸው። በእነዚህም መንግስት 200 ሺህ ቀጥተኛና 500 ሺህ ቀጥተኛ ያልሆኑ የስራ ዕድሎችን ለመፍጠር አቅዶ እየሰራ ይገኛል። እስካሁን ከተገነቡት 11 ኢንዱስትሪ ፓርኮችም ስድስቱ ወደ ስራ ገብተዋል። የግብርና ምርቶች ቀጣይነት ያለው ሀብት በመፍጠር ዘላቂ ልማትን የሚያረጋግጡ ለመሆናቸው ምሳሌ ሆነውና በቅርቡ ያስመረቅነው ይርጋለም የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርክ ከ90% በላይ የሀገር ውስጥ ግብአቶችን የሚጠቀምና በመጀመሪያ ምዕራፍ በ300 ሄክታር መሬት ላይ እየለማ የሚገኝ ነው። የቱሪዝም ሀብታችን በዓለም ላይ በዘርፉ ያጋጠመውን ፈተና አልፎ በክልሎችም ሆነ በመዲናችን አዲስ አበባ መዳረሻዎቹን አስፍቶ ምቹ እያደረገ የሚገኝ ትልቁ የኢኮኖሚ ተስፋ ነው። በኤነርጂ፣ በመስኖ፣ በተፋሰስ ውሃ ሀብት፣ በመጠጥ ውሃና ሳኒቴሽን የሕዝብን ፍላጎት ለማሟላት ጥረት የተደረገ ሲሆን በመጠጥ ውሃ ግንባታ ባለፉት 6 ወራት ብቻ ከ164 ሺህ በላይ ነዋሪዎችን ተጠቃሚ ማድረግ ተችሏል። በኤሌክትሪክ ኃይል ማመንጫ ከታላቁ የህዳሴ ግድብ ሂደት ጀምሮ በኮይሻ፣ በአይሻ ንፋስ ኃይል፣ በአሉቶ የእንፋሎት ኃይል ማመንጫ የታዩት ስኬታማ ስራዎች እንደ ምሳሌ የሚጠቀሱ ናቸው። የኃይል መሰረተ ልማትን ለማጠናከርም በመንግስት የተለዩ 16 ፕሮጀክቶች ትኩረት ተሰጥቷቸው እየተሰራባቸው ይገኛል። የኢትዮጵያውያን ብልጽግና በህዝቦቿ ኑሮ ስኬት የሚታይበት ተስፋ ብሩህ ነው።